ተበላሽቶብሻል እያለ በጣም ነው የሚሰብከኝ። ከዛ ከወጣሁ ብዬ ስወጣ በአይምሮ የለም ጠፍቷል። ምንም ነገር ለማድረግም አልቻልኩም። መርዙም አጠገቤ ያለ መግዛት አልቻልኩም። ሶስት አይነት መድኃኒት ገዝተሻል፣ ቀይ መስቀል አጠገቤ ነው አልቻልኩም። ከዛ ገባሁ አደርኩኝ አውጡኝ ብዬ በማግስቱ ልልት ተነሳሁና ማዳበሪያ ያዝኩና ያሳጥኑን ከፈትኩና ብሩን ይዤ ለምን አዲስ አበባ አልሄድም ብዬ እንደምን ብሩን ይዤ እሄዳለሁ ብዬ ሳጥኑን ስከፍተው ሳጥኑ ቅጠልና ወረቀት ነው። ያው ብር የነበረ ወረቀት ነው ሙሉ የሆነ።
እግዚአብሔር ትልቅ የውሸታ
ከዛ የለም ወረቀት ነው። ብድግ ብዬ ባዶዬን ተነስቼ ወደ አዲስ አበባ መጣሁ። አዲስ አበባ ከመጣሁኝ በኋላ ያው አይምሮ ተበላሽቷል። አንድ ቀን አቡነ ጴጥሮስ፣ አንድ ቀን ጎርሚስተ ለ3 ወር አድር ነበር ጎዳና ላይ 3 ወር ራሴን አላውቅም።
ጎዳና ላይ።
በቃ በዚህ ውስጥ ግን የት ጋ ናት? እኔ የሚገርመኝ ነገር የማሳድደው እግዚአብሔር ነው ያገኘኝ። እንደው አጠር አድርጌ ልናገር ብዬ ነው፣ እሱ ነው እንጂ ያገኘኝ። ወንድም ቤተሰብ ጋዜጣ እናስወጣ እንዴት ፈልጋት ያለኝ ሰው የለም።
ዝም አላልሻቸው?
ዝም አላልኩም። የናዝሬቱ ኢየሱስ አንድ ቀን ያቺ መጀመሪያ ይዛኝ ሄደች እህት ቤት ሄድኩኝ።
እሷ ዘመድሽ?
በሶስተኛ ወሬ ዘመዴ ናት። እሷ ቤት አደርኩ። እሷ በተዘራችን እሷ ብቻ ናት ቤት ማንም የለም።
Okay። በዛ
እሷ ቤት በጣም ብዙ አሳዳት ነበረ። እሷ ቤት ሄድኩኝ። ስሄድ ያው አይተው እንደዛ ቆሽሻለሁ። የሆነ ቦታ ነጠፉ።
ልብስሽ ሁሉ ቆሽሿል።
በጣም 3 ወር ሙሉ እንግዲህ። ደግሞ በጣም የሚገርመው ይሄ ኪዳን ዛሬ ስላለ ብዙዎቹን ይደበድቧቸዋል፣ ማታ ያሰቃዩቸዋል። እኔ ግን ከተማ ለከተማ የሚያዞረኝ አጋንንቱ ነው። ሊያርደኝ በቢላዋ በቃ እየመጣ አለንጋ ይዞ ምን ይዞ ከተማዋን የሚያስሮጠኝ እሱ ነው። የተላጠ ሙዝ ብቻ ነበረ መበላው ሰረገጣው ምናምን። ለ3 ወር እንዲህ ራሴን አላውቅም ነበርና ከዛ በኋላ መጨረሻ ላይ ስታርጉ እሷ ቤት ወሰደኝ። የሆነ ሳር ፍራሽ ላይ በቃ እነሱም ተጸየፉ። ሌሊቱ ላይ ግን 9 ሰዓት ላይ ተኝቼም አላውቅም እንቅልፍ እዛ ገብቼ ተኛሁ።
እዛ ቤት ውስጥ ተኛሽ?
እዛ ቤት 9 ሰዓት ላይ ሌሊት ረጅም ቀይ አክስት አለችኝ። እሷ መታ ልጠብሽ ትለኛለች።
በህልምሽ?
ተልኬ ነው ትለኛለች። ተልኬ ነው ብላ ትልቅ ሳሙና ኦሞ ይዛለች። ተልኬ ነው ብላ ልስማት ብድግ ብዬ እንደዚህ ስል አይ አትስሚኝም ብላ ኮስተር ትለኛለች። ከዛ እሺ ብያት ይዛ ትገባና ወደ ውስጥ ከላይ ይመስለኛል ቧንቧ የተቀጠለው የሚፈሰው በርሜል አለ፣ የሚያምር በርሜል፣ ከላይ ውሃው ይፈሳል። ውሃውና በርሜሉ አጠገብ በርሜሉ ሞልቶ እንደዚህ ይፍለቀለቃል። ቁጭ በይ ትለኛለች። ታጥበኛለች፣ ታጥበኛለች። እንዲህ በስብሰሻል፣ እንዲህ ገብተሻል እያለች ታጥበኝና ካጠበችኝ በኋላ የኔን ልብስ አውልቃ ጥላ ልዩ ልብስ ታለብሰኛለች። ከዛ ያንን ልዩ ልብስ ካለበሰችኝ በኋላ ይዛኝ እዚህ አስቀምጫት ተብዬ ነው ብላ ወስዳ ስትወስደኝ አንድ ክፍል ቤት ነው። በጣም የሚያምር ሶፋ ነው ያለው ቤቱ። ልዩ ነው። መብራት የለም፣ ሶፋ ያምራል። እዛ ሶፋ ላይ ታስቀምጠኛለች። ሶፋ ላይ አስቀምጣኝ እሷ ትታኝ ሄዳለች። እኔ በጣም ሲያበራብኝ ልብሱን አይቼ ተደንቄ ልብሴ ገርሞኝ አይቼ የማላውቀው ልብስ ነው። ቀና ብዬ መብራት አለው ብዬ ሳይ ረጅም በጣም ቀይ ነጭ ፀጉር የሆነ ሰው ጭራ ይዞ ነጭ ጭራ ልብስ ለብሷል አጠገቤ ቆሞ፣ ስሚ ዛሬ መከራሽ አበቃ፣ የማንም አይደለሽም የኔ ነሽ።
አሜን።
ዛሬ መከራሽ አበቃ። እዛ ጋር ጦር ቀጠና 2 ነይ ቶሎ እዛ እንገናኛለን። እዛ ጋር ብሎ ጣቱን እያሳየ ግንባሬን ይስመኝና አንቺ ከዚህ በኋላ የኔ ነሽ የማንም አይደለሽም ብሎ ትቶኝ ሄዳል።
ሃሌሉያ። ነቃሽ።
ይሄ ሁሉ የሆነው እንግዲህ የ20 ዓመት ነው የታሰርኩት። በ20 ዓመት ከጠላት ላይ ታሰርና ከዛ ብንን ስል የተኛሁት እዛው ፍራሽ ላይ ነው። ሳይ ምንም ነገር የለም። በጣም ተናደድኩና ወጥቼ በሩን ከፍቼ በድንጋይ በራቸውን መታሁ። ምንድን ነው ብሎ ሲወጡ እዛ ቀጠና ውሰዱ ኃይሎች ውሰዱ። ስሙም አላውቅም። ቀጠና ጦር ኃይሎች ነው ሲሉ ፊት የምነሳው ቀጠናው ጦር ኃይሎች ደግሞ የኛ ጦር ኃይሎች እዛ አጠገብ ስላለ እኛ ስላለ መስሪያ ቤት እና ከዛ ውሰዱኝ አልኩ። ከዛ ኧረ ቆይ አሉ እንዲነጋ መኪና ያሳጥባሉ መኪና እኔ ተጨነቅኩ። እዛ ውሰዱኝ ማገኘው ሰው አለ። እዛ ውሰዱኝ። ከዛ ይዘውኝ ሄዱ። ሲሄዱ ገና ናታኒሞች ገብተው ይጠራርጋሉ። ቁጭ አሉ። ገና አሁን በሩ ስገባ ካሴት የሚሸጥበት ደጅ ላይ እሳት አብሮ ይገባ። ከዛ እዛ ቁጭ አልኩኝ፣ ተቃጠልኩ። ወንበሩ ያቃጥለኛል። ኦይ ለምን ምትቻለ ቢቀርብ ብዬ ብድግ ልል ስል ወንበሩ ከፊት አበቃ።
እሰይ።
እንዴ እዚህ አለ እንዴ ያማርኩኝ ያንን አውቀዋለሁ። አዎ እዚህም አለ ብዬ ደነገጥኩኝ። ከዛ በኋላ ለካ የእግዚአብሔር መንፈስ ነው እኔን ሊያድነኝ ፈልጎ ነው። ከዛ ሰው ይገባል ይገባል ይገባል። መጨረሻ ሲጸለይ ምናምን ቆየ። አሁንም ዛሬም ግጥም ሲል የመጣው ያ ሰውዬ ነው። ያው ዮናስ ነው የመጣው።
ዮናስ የሚያገለግልበት አሁን ቅዳሜ ነው ማለት ነው።
ዮናስ ነው፣ ጌታ ይባርከው። ከዛ ረጅም ነው፣ ቀይ ነው። ከዛ ሲወጣ ተነሽ ውጪ፣ አሁን ሰይፍ ይዞልሽ መጣ ሲለኝ ልውጣ ስል ቤት እወጣለሁ። ሄጄ ግን ከገባው ሰማ ጀምሮ የተቀበረው እንጂ paralyze ሆኗል። በቃ እዚህ ጋር አንገቴ መንቀሳቀስ አልችልም። መድኃኒት ነበረበት።
እግዚአብሔር።
በጣም ተሰቃይቻለሁ። ነዳል ሰውነቴ። ከዛ መጨረሻ ላይ እሱ ነው ያለው። ወጡ ወደ ሶስት አጋንንቶች እየገሰጸ ምናለና ወጡ። ውይ አልኳት። አጠገቤ ያለች ነች እህቴና ባሏ ለምዳችኋል። በስፒድ እየወጋችሁ ሰው ማስጮህ፣ በስፒድ እኔ የምትወጉኝ ነው ዞር እንዳትነኩ እንዳትነኩ ይላቸዋል። ደግሞ እናንተ ናችሁ አጋንንት ታስወጡ የምን አጋንንት ታስወጡ ሰው ሆናችሁ እናንተ ለማኞች ደግሞ በስፒድ ወቅታችሁ ብዬ እናገራለሁ። ከዛ መጨረሻ ላይ በቃ ዝም በይ ዝም በይ እሳደባለሁ እሳደባለሁ ሰው ያየኛል። እና መጨረሻ እዛ መካከል ያለ ትልቅ ሰውም አይደለች ትንሽም አይደለች መካከለኛ እድሜ ያለ ሰው አፍጦ ያየኛል አለ። ይሄ ሞሚናትን ጀበና ዛሬ የቆሪጥን ስራ እንበጣጥሳለን አለ። ዘለለ ወደ ላይ። እኔ ሰውነቴ ብትና ለዚህ ጊዜ ልክ ውሃ እንደሚደፋ ነገር ዛሬ እንሰብረዋለን።
አሰይ።
ይቺ ሴት ነፃ ትወጣለች፣ በዓለም ዙሪያ ታገለግላለች።
አሜን።
እግዚአብሔር ቀብቶ ያወጣታል። እግዚአብሔር ይሄ ብዙዎችን ያራቆተ ሰላቢ መንፈስ የቆሪጥ መንፈስ ብሎ በቃ ዘረዘረው። እዛ እሰማለሁ ጆሮዬ። ወይኔ ማነው እነሱ አሉ እዚህ ጋር የዘመዶች አሉ እነሱ አሉ የነገሩት ነግረውታል ብዬ እንዲህ ላድርጋቸው እነሱ የምሰራውን ስራ ሁሉ ያዋርዱኛል። ሰው መሀል ነገ ሰው ሰላም እንዳይለኝ ብዬ እናደዳለሁ። ከዛ ዛሬ እንዲህ እናደርጋለን። ስንት ህዝብ የበዘበዘ ስንት ህዝብ ያስለቅሰ እንደዚህ ያለ ዛሬ እሱ ይመታል። እጅ ለእጅ ተያዙ። እኔ እጄን አትይዙም ብዬ እጄን አትይዙ ሲይዙኝ እሳት ነው ሲይዙኝ እንዴት ይሆናል እነዳለሁ። ከዛ ከጀርባ ይነኩኛል ምኑኛል። መጨረሻ ላይ ሲገስ ሲገስ እንዴት እንደሆንኩ ማለት አጎራ ነበር ይሄ አንገቴ እዚህ ጀርባ ላይ ድረስ ነበር ምን ነበር አላውቅም። ወደቀ መንፈሱ። መጥተው ተሸክመው ወሰዱኝ እና ጸሎት ቤት ወስደው ሲጸልዩልኝ እንደዚህ አሉ።
እግዚአብሔር ይመስገን።
ጸለዩ ጸለዩና የት ሀገር ነው ሆቴልሽ? ለሆቴል ሁሉ ነው ዘርዝሮ የተናገሩት። አንድም አልቀረም። የት ሀገር ነው ሆቴልሽ? እግዚአብሔር ረዳሽ። የት ሀገር ነው ድርጅትሽ? ብሎ ይጠይቁኛል። ሲጠይቁኝ አንድ መንፈስ ውስጥ ያለ እንዳልወጣ ቃል ወሰን የሚባል መንፈስ ወሰን ጋር ያለ መንፈስ በጣም አመፀኛ ነው፣ ገዳይ መንፈስ ነው።
ያልወጣ።
እና እሱ መንፈስ አለ ባልና ሚስት የሚያፋታ የሚያገዳድል ወንድማማች ነው።
እግዚአብሔር ይመስገን።
ከዛ ያ መንፈስ አለና ቀና ብዬ ሳያቸው አሁን የሉም፣ አንድ ፓስተር ናቸው። እዚህ ጋር ስሙን ያላቸው እንደዚህ እንትን ናቸው ላይ ናቸው።
ምልክት okay።
መንፈሱ ሳያቸው ሂድ አንተ ላይ ነው የምጠይቀኝ፣ ምን አንተ ነው የምጠይቀኝ፣ ዞር በል እንዳትነካኝ፣ ከሰውዬው ጋር እንደሚታወቀኝ ነገር ዞር በል ዞር በል፣ እነሱ ጸልዩ አንተ እንዳትነካኝ ትተውኝ ሄዱ። ከዛ እነዛ ሲጸልዩ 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 ያ መንፈስ ተመታቻለ። ልክ መንፈሱ ሲመታ ከተፈጠርኩ ጀምሮ ያላየሁት የፍቅር መንፈስ ውስጥ ይገባ። ኢየሱስ ጌታ ነው።
አሜን።
በጣም አመፀኛ ክፉ፣ እናቴን የምሳደብ አባቴ በቃ የሆነ ነገር ለጉዳይ ስትሉ የወለዳችሁ ለእኔ ብላችሁ ነው ምናምን ብዬ በጣም ነው የምነገራት።
አበባ
እና ወንድሞች ኃይለኛ ወንድሞች የምደበድብ ምንም አንድ በቃ እሷ ነው የምትባል። ከዛ የፍቅር መንፈስ ውስጥ ገብቶ አጋንንት እዛው የሚወጣላቸው እየሮጡ ግንባራቸውን ስማል እየሮጭ እየሰሩ ጠፈ ተፈወስ ነፃ።
አይምሮሽ ሁሉ በዛው ተፈወሰ። ሁሉ እግዚአብሔር ይመስገን።
ከዛ church ገባው ተቀመጥ። ይዘውኝ ቤታቸው ሲሄዱ እነሱ ዝግጅት አድርገው ምን አድርገው ስጋ ገዝተው አልበላም አልጠጣም አልኳቸው። ለምን ሲሉ ሚስጥሬን አውርታችሁ አውርታችሁ አይደል ቅድም እንደዛ ብሎ ሰውዬው የሚናገረው አሁን እኮ መዳኔ ረስቼዋለሁ። እንደዚህ ኧረ አንቺ እኮ ወደፊት ስትቆይ የመንፈስ ቅዱስን ስራ ታያለሽ አበባ፣ እኛ ራሳችሁ ገርሞናል። እንዲህ አይነት ውስጥ ነው እንዲህ ያለሽው የነበረው እኛ ምን እናውቃለን?
አላወኩም።
ማን ያውቃለሽ ነው ጌታ ካልገለጠለን። የጌታ ሰው ብቻ ነው ይሄን ማወቅ የሚችለው ያውም የተቀባና እግዚአብሔር በቅድስና ያለ። ከዛ መጨረሻ ሲሉ ከዛ በቃ ከሶስት ቀን እንደዚህ ቆየሁ። እዛ በሶስተኛው ቀን ተነስቼ ከዛ ቤት ወጣሁ። ከዛ ስንከራተት ስንከራተት ቤት ውስጥ በቃ ጥሩ አልነበረም። ወጣሁ፣ መግቢያ አጣሁኝ፣ ማረፊያ አጣሁኝ። ከዛም ሴትዮ መንገድ ላይ ያገኘችና እዛ ላፍቶ ወስዳ ሰውየዋ በልጇ ነው ለካ ቤት የሚጠበቅ ቤት አስገቡኝ።
ነፃ ወጣሽ፣ ከእነሱም ፊት ወጣሽ፣ ማደሪያ የሌለሽ ሆነሽ ግን የጌታን ቃል የክትትል ትምህርትሽን በሙሉ ወንጌል ቀጠልሽ ማለት ነው።
አዎ ከዛ በኋላ ነፃ ወጣሁ። ክትትሌን ቀጠና ሁለት ጀመርኩ። ስጀምር ግን ከላፍቶ ነበረና ያው ተለማር ማታ ቤት የምተኛው ዶንኪ አንጥፌ ለምኜ ድንጋይ ተንተርሼ እየተመላለስኩ በእግሬ ነበረ የምሄደው። ሲሄድ መንገድ ላይ ራሱ ጅቦቹ ሲጋፉ ምን ነው ያኔ አዘህ እንሄድ ነበር፣ አሁን ለምን አዘኋት አይበሉኝም ከመማረር የተነሳ 15 አዎ ለምን አሁን አንተ ጋር ከመጣሁ ማረፍ የለብኝም ወይ?
ወደ ጌታ ወደ አንተ ልምጣት ነበር።
እና ለምን እነዚህ ጅቦች በ11 ሰዓት ተነስቼ ነው ደህንነት ለመማር በእግሬ የምመጣው፣ ምንም ስለሌለኝ ማለት ነው።
ረሃብ ነው።
ቀጠና 2 የለኝም፣ የምበላው የለኝም፣ ምንም ነገር የለኝም።
የምትበይበት የምታርፊበት ቤትም የለሽ፣ የምትበይውም የለሽም። ቤት ማን አስጠጋሽ ታዲያ?
ቤቱን እኮ የሆነ ሴትዮ መንገድ ላይ አግኝታ ሳለቅስ ሁለት ቤት ይጠብቃል በሩ እንዳይነቀልና እሱ ጋር ልውሰድሽ በልጄ ነው ብላ ያን እንደ ጠባቂነት ነው የተሰጠኛ ቤት እና ቤቱን ጠብቅ እሱ ራቅ ያለ ቦታ ነው።
ስለዚህ ምን ትበይ ነበር?
እሰቃይ ነበረ። ደህንነት መጥቼ ስማር ጌታ ይባርከው፣ ዛሬ ልጆቹ ተቀብተዋል። ፓስተር ኃይለ ማርያም የኮልፌ ፓስተር እሱ ነበር ደህንነት የሚያስተምረኝ እና እዛ ቁጭ ስል በእግሬ መጥቼ ምን ሆነሽ ነው ምናምን ብሎ ይጠይቀኛል። አንዳንድ ሚስቱን አልነግረውም ልጆች ጸልይልኝ 3 ብር ሰጠኝ። ትራንስፖርት ነው ያጣሽው። እኔም የ8 ልጆች አባት ነኝ፣ ቤት ብዙ ቤተሰብ ነው ያለኝ፣ ተፈናቅዬ ነውና ትራንስፖርት ብሎ 3 ብር ሰጠኝ። ያንን 3 ብር በእግሬ እየሄድኩኝ ቄራ ላይ ሽምብራ ገዛሁበት። ሽምብራ ገዝቼበት በእግሬ ገባሁኝ። ቀን ሙሉ ቀን የሆነች ደግሞ መጽሐፍ ቅዱስ ሰጠኝ፣ የተቀዳለች ተከታታይ ላይ እሱን ይዝና ቀኑ ሙሉ ተደፍቼ ውላለሁኝ። ማታ ጊዜ እጄን ላይ ደቅኜ ቧንቧ ደጅ አለ፣ በእጅ ውሃውን ጠጣለሁ። 3-4 ሽምብራዎች ነው የምበላው።
ለቤተ ክርስቲያን ሙሉ ወንጌል የምትበይው ነገር እንደሌለሽ ማደሪያ የሌለሽ ሰው መሆንሽን አላወቁም፣ አልነገርሻቸውም?
በምን በኩል ገብተሽ ትናገሪያለሽ?
እዛ ለሚያስተምርሽ ሰው ብትነግሪ ይሰሙ ነበር።
ያውቃል። እሱም እንደዛ አይነት እድሉ የለውም ማስረጋግጠው መናገሩ።
አዎ
አሁን እኮ ነው ነገሮች ሁሉ የተስተካከሉት።
እግዚአብሔር ግን በቃ ዓላማ ነው ያለው።
አላማ አለው እግዚአብሔር፣ አላማ አለው በዛ ውስጥ እና እያለቀስኩ ነበረ፣ እየደከመኝ እያረፍኩ ነው ደህንነት ተምሬ ስመለስ የምመለሰው እና እኔ አሁን ብዙ ስናገር በመጽሔትም ላይ በተከታታይ በዩቱብ ላይ ቢሆን በቢሲዲ ላይ አውጥቼዋለሁ። እኔ ለመክሰስ አይደለም ያወጣሁት፣ ግን ጌታ ኢየሱስ ክርስቶስም ድሃ ሆኖ ቤተክርስቲያን ውስጥ እንደሚመጣ ሰዎች እንዲያስተውሉ ትምህርት እንዲሆናቸው ነው። እኔ ቀጠና 2 ደህንነት ተምሬ ወጥቼ ለቃሉ ስለምጓጓ ገብቼ አግድም ወንበር ላይ በምቀመጥበት ጊዜ ግን እዚህ ላይ ልብሴን ይዘው ነው ዲያቆኖች አውርደው መሬት የሚያስቀምጡ።
አግዳሚ ላይ መቀመጥሽ ቆሻሻ ስለሆነ እግዚአብሔር ይቅር ይበላቸው።
መቀመጥ እንኳን ቆሻሻ ልብስ ለበሱ፣ ቆሻሻ ስለሆንኩኝ እስከዚህ ድረስ በጣም እና እነዚህ እኮ ሰዎች አይደሉም።
እግዚአብሔር ይቅር
መንገድ ላይ ሲሄድ በሩቅ ሆኖ አይቀርበኝም እስከምጠመቅ ድረስ በጣም ብዙ ነው የሚያሰቃየ መንፈሱና ለምን እነዚህ ጋር ሆንሽ? ከኔ ጋር ብትመለሽ እኮ እንታረቃለን፣ ከኔ ጋር ስራሽን ብትቀጥይ አዎ ይለኛል።
ያባብሉን ነበር። እግዚአብሔር
መንገድ ላይ እነዚህ እንዲህ ናቸው የሰው አያውቁም ስለ ሰው ብሎ ይለኛልና እኔ በቤተ ክርስቲያን እንኳን እስከዚህ አይነት የተገፋው ሴት ነበርኩኝና መዛ እቀመጣለሁ መሬት ላይ ሳለቅስ። በዛ ሰዓት ደግሞ እንደ ዛሬ አርማታ እንትን አይደለም፣ አሸዋ ነው፣ ቀይ አሸዋ ነው። በቃ መቀመጥ አልችልም፣ እሰቃይ ነበረና ተምሬ እሄዳለሁ። አልቀርም፣ ያው በሳምንት እመጣለሁ። ሳምንቱ ሙሉ ግን ስጨነቅ ነው። እዛ ሙሉ አንድ ሰው አላገኝም፣ አንድ ሰው ወደ ላይ አይመጣም። ላፍቶ ምንም ነገር የለም የዛ ሰዓት እና በጾም ጸሎት ጊዜ አሳልፍ ነበር፣ አለቅስ ነበር። ከዚህ ፊት የሰራሁትን ግፍ ነው ይመጣል። እነዛ ልጆች ያስደበደብኩት ያ ሁሉ የሆንኩት ነገር ግፍ ነው አይደል? ጌታ ሆይ ይቅር በለኝ እያልኩ እግዚአብሔር እለምነው ነበር፣ እጸልይ ነበር። ማታ ደግሞ ስተኛ አካባቢ ከኔ ፊት ለፊት ስንዴ የተዘራ ነበርና ያ ስንዴ ላይ ምንም ብዙ ቤት የለም፣ ቤቶችም የገባባቸው ሰው የለም። አልፎ አልፎ ነው ችግርተኛ ሰው የገባውና እንዳሉ ጅቦች ይመጣሉ፣ ጅብ ይመጣል፣ ስራ ይዞ ይመጣልና በሬን ይገፉታል። ሲገፉት በሩ ቁልፍ የለውም፣ በድንጋይ አስደግፌ ነው ያለሁት እና በቃ በኢየሱስ ስም ኢየሱስ ኢየሱስ ብዬ መጽሐፍ ቅዱስን ይዤ በራፍ ላይ ቆማለሁ። ስገፋ ይሄዱብኛል ጅቦቹ እና በጣም ተሰቃየሁኝ። 7 ወር ከ15 ቀን ነው የተጠመቅኩት። ቀጠና 2 ተመልሼ ረጅም ጊዜ ነው የተማርኩት።
በተከታታይ ትምህርትሽን ጨርሰሽ ወደ ጥምቀት ሄድሽ።
አሁን የጥምቀት ጊዜ ደረሰ፣ ሽምብራውም አለቀ።
በዚህ ሁኔታ
በዚህ ሁኔታ ማንም የለም። ከዛ መጥቼ አንድ ቀን አለቀ ሽምብራውም እና 3 ቀን ከዛ ሀና ማርያም ጫካ ነው፣ እዛ አካባቢ ሄጄ በለበስኩት ልብስ ነው የወጣሁት። በጣም ቅማል ብቻ ነው ሰውነቴ። ሌሊትም እሱ ነው፣ ቀንም እሱ ነው። እና እሄድና ሀና ማርያም ጋር አርባ አርባ አራግፈዋለሁ ልብሴን አውልቄ ጫካ ውስጥ ሆኜ አራግፍና ልብሴን እለብሰዋለሁ። ሄጄ ቀጠና 2 ተምሬ እመጣለሁ። እና የመጨረሻው ጊዜ ግን መጠመቂያዬ ሲደርስ አንድ ቀን እንደዚህ ሆነ። ለፓስተር መጽሐፍ ቅዱስ እንድንገዛ ሁላችሁም አዋጡ ተባለ። እኔ ደግሞ ሀና ማርያም ጋር ሄጄ ቆፍሬ በእንጨት አፈር በልቼ ነው የመጣሁት አለ ቀጠና 2 ማለት ነው ስለሌለ እና ከዛም ቀጨሞ የሚባል ቅጠል አለ።
ምግብ ስለሌለ
እሱንም አሁን ሲሉ በጣም አለቀስኩኝ። እዛ መካከላቸው ማለት ነው። በጣም ተሰማኝና አለቀስኩ።
ደግሞ በጣም ከባድ ነው አጥቶ ማግኘት እና ሳለቅስ ምን ሆነሽ ነው አሉ። ምንድን ነው ምን አስለቀሰሽ አሉ። እነሱ ለመጽሐፍ ቅዱስ ገዝቶ ለመስጠት፣ እኔ ግን የምበላው አጥቻለሁ፣ ምንም የለኝም። እና እግዚአብሔር እኔ
ለምንድን ነው የምታለቅሺው ሲሉሽ ምን አልሻቸው?
ምንም ለምንድን ነው አትናገሪ ራበኝ አትበይ ብሎኛል። የትም እንዳትሰሪ ብሎኛል ጌታ። ሰርቼም እኮ መማር እችላለሁ።
አትናገሪም አትስሪ
አትናገሪ ራበኝም አትበይ፣ ሰው ቤት ሄደሽ አትስሪ። ሰው እኮ ቢያንስ ሰው ቤት ተቀጥሮ ምንም ስራ ብዙ ሙያ ያውቃል። እንዳትሄጂ አለ አሰረኝ። ከዛ በጣም አለቀስኩኝ ስቅስቅ ብዬና ምንድን ነው ችግርሽ ምንድን ነው አለ። ምን ብዬ ስም አልኳቸው። በጣም አለቀስኩ። አንዱ ሰውዬ ብቻ 5 ብር አውጥቶ ሰጠኝ። ከዛ ይዤ ሄድኩኝ። እየሄድኩ እያለ ያ የበላሁት ለካ አፈር ሆዴ ዳርቆታል። ከዛ በጣም አለቀስኩ። መብላትም አልቻልኩም። አሁን ያ ሽምብራ ነው ገዝቼ ሄድኩት። ታመምኩ፣ በጣም ተሰቃየሁ። 2 ቀን ሙሉ ደግሞ ውሃ ሽንት ከለከለኝ። አይን እንደሚያለኝ ግድግዳው ሲሚንቶ ነው። እንዴት በምን እጄ እንደቆፈርኩት አላውቅም። ሲሚንቶ ወድቅ ነበር ተጭንቀት የተነሳ። እኔ ስለምጥ ቢሆን ወልጄ ብዙ አይቻለሁ። ልጅ ባያድግልኝም ወልጃለሁ። ይሄ ከምጥ ያለፈ ነው። በቃ አለቀስኩ። በጣም ጮኽኩ። ማጋ የምሄድበት የለኝ ሰው የለም። ከዛ ሳለቅስ ሌሊት 9 ሰዓት ላይ እንደዚህ አይነት ድምፅ ሰማሁ። በአራተኛው ቀን ማለት ነው፣ በሶስተኛው ቀን ሌሊት ላይ ስሜ ያለ አበባ የሚል ድምፅ ሰማሁ። ኃይለኛ ድምፅ ነው የምሰማው። አበባ በሩን ቀስ አደረግና ከፍቶ ስገባ ጨለማ ነው፣ ምንም የለም፣ ሰውም የለም። ድምፁ የተለየ ነው፣ እንደ ሰው አይደለም። አሁንም ሶስት ጊዜ ጠራኝ። አበባ አለኝ ይለኝና ይሄ የጫማ ችንጋ ከዛ በረጅሙ እንደዚህ ይታሰርና ያሳየኛል። ይህ ቀና ብለሽ ነው በዚች መንገድ ላይ እንድታልፊ ወድጄ ነው፣ እኔ ኢየሱስ ነኝ ይለኛል። በዚች መንገድ እንድታልፊ ወድጄ ነው፣ ዛሬ ግን መከራሽ አብቅቷል ይለኛል። መከራሽ በቃ ዛሬ በቃ ሲለኝ በእውነት ነው የምላችሁ፣ በጌታ ፊት ነው የምላችሁ። ከረሃቡም ይልቅ በጣም የሚያስቸግረኝ ቅማሉ ነበር። የ500 ብር ሹራብ የሚባል ያለ ወፍራም ነው የለብሼ የወጣሁት። በጣም ወፍራም ነው። ብርድ አለ በዚህ በጠርሙስ እግሬ ላይ ሳደርገው ይሄ ጭንቅላቴ ማንቀሳቀስ ያቅተኛል። በረዶ እንደገና ደግሞ ከእግሬ ላይ ጭንቅላቴ ስለብሰው ይሄ እግሬ ሽባ ይሆናል። ከዛ በዛ ያሰቃያልና ጌታ ሆይ የኔ ፈተና ራሴን ማጥፋት አልችልም። መጽሐፍ ቅዱስ ላይ ሳይ ደግሞ ከዛ ከሲኦል ወጥቼ እንዴት ሲኦል እገባለሁ ብዬ በቃ አለቅሳለሁ። ከዛ መጨረሻ ላይ እግዚአብሔር ቃል ሲናገር በፈተና የጸና እሱ ይድናል ይላል። ክብር ለእግዚአብሔር ነው። እና እንደኔ ግን መከራን ያያት የለም ማንም አየው ይልና መጨረሻ ላይ እንደዛ እየሆንኩኝ ያው የመጠመቂያ ጊዜ ደረሰ። ጠዋት ላይ ንጊት ላይ እንዲህ አይነት ድምፅ ስሰማ ደስታ ውስጥ የገባ ሽንቴንም ሸናው፣ መጸዳጃም ተጸዳዳው፣ ሰላም ሆንኩኝ። ተነስቼ ልጠመቅ 92 ሄድኩኝ። ስሄድ ሰዎች ተሰልፈዋል። በእግሬ ላይ የምሄደው እግሬ ፈነዳድቷል። በእግሬ ስለምሄድ ደረስኩኝ። እዛ ልብሴን አውልቄ ለብቻ እዛ ጋር ጣልኩት። ያው ጋዋንን ለበስና ደረስን። በኋላ የሚመዘግበው ሰውዬ ቀበሌሽ የት ነው አድራሻሽ የት ነው ምናምን ብሎ ይጠይቀኛል። ከዛ ቀበሌ ኢየሱስ አድራሻ ኢየሱስ ማን ልበል ስለው ምን ታሾፊያለሽ እንዴ ምናምን ብሎ እንትን ሲለኝ ፓስተር መጣና ዝም ብለህ መዝግበው
እሱ ሰምቷል ስለነገርሽ።
ነግሬዋለሁ። ግን የወጣሁበትን መንገዶች አለ እስቲ ትናገረሽ ያለ መንፈሱ ስለሚለኝ ገልሻለሁ ስለሚለኝ ከዛ ተው ዝም ብለህ መዝግባት አለ።
የገንዘቡን ችግር ማለት ነው።
ኋላ መጨረሻ ወደ 60 ምናምን ሰዎች ነው የተጠመቅነው። መጨረሻ ገንዳ የገባሁት እኔ ነኝ። ከኋላ ነው የቆምኩት። ከዛ ገባሁ። ገንዳ ውስጥ ስገባ መንፈስ ቅዱስ ተሞላሁ። በልሳን እናገር ነበር እና ፓስተሮቹ ተጠርተው አዳምጡ መልእክት ነው አሉ የሚናገረው ጌታ ነው ያለው።
ሃሌሉያ። በልሳን እግዚአብሔር
በልሳን መልእክት፣ አዎ፣ መልእክት ተመለሱ፣ ቁሙ እባካችሁ፣ እኔ በቤት ነው ያለሁት፣ የምቀጣው ሰው አለ እንዴት ነው? በቃ ብዙ ነገር ይናገር ነበር። አሁን አላውቅም። ከዛ ተሞልቼ ወጣሁኝ። ከወጣሁ በኋላ ጋዋኑ ወለቀ። ያንን ልብስ ለበስኩኝ። የሆነች ነጠላ ነበረች፣ እሷን ቀደድኩና ያው ብዙ ውሃው ስለገባብኝና ስለደከመኝ ተንቀጠቀጥኩ። ሰው ሁሉ ግማሹ ቪዲዮ ይዟል፣ ግማሹ የሆነ ነገር ይዟል፣ ይቀርጻል ፎቶ። እኔ ግን መንቀሳቀስ አቃተኝ፣ ደከመኝ። ከዛ በኋላ እና መስቀሉን አንድ ፊት ለፊት የምንጠመቅበት ውስጥ መስቀል አለ። መስቀሉን ተደግፌ ቆምኩና ከአንድ ሰዓት ያላነሰ አለቀስኩ። አሁን በምኔ ነው የምሄደው? ወዴትስ ነው የምሄደው? ጌታ በምኔ ነው ብዬ አለቀስኩ። ሁሉም ሄደ ቤት። ከዛ ወዲያ አለቀስኩ አለቀስኩ አለቀስኩና ረጅም ሰዓት እንደምን ብዬ እግዚአብሔር ታላቅ ስለሆነ እኔ አይደለሁም ግን እያረፍኩኝ ከዛ ስንት ሰዓት 8 ሰዓት የወጣሁ 1 ሰዓት ተኩል ላፍቶ ደረስኩ።
ላፍቶ ደረስሽ።
እግዚአብሔር ተሸክሞ አደረሰኝ። ገባሁኝ። ከዛ ገብቼ እሁድ መምጣት አልቻልኩም። ተኝቼዋለሁ። ሰኞ ዕለት የማታ ማታ ተነስቼ እንደዚህ ስዘዋወር አንድ ሴትዮ እንደ ጉልት ብላ እንትን ሰርታ ቲማቲም ምናምን ነገር ነይ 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 አንቺ ሴትዮ ነይ ነይ ብላ ጥራኝ ሲሄድ ወይኔ የኔም ወንድሞች እኮ እንዳንቺ አብደው አማን ይላሉ ምን አሉ ትላለች። ኧረ ምንም አሉኝ አልኳት። ገርምሻል፣ እኔ ሆቴል ያለኝ ሴት እንደዚህ እንደዚህ አይነት በእንዲህ አይነት ህይወት ውስጥ ያለፍኩ ሴት ሰላቤ ነበርኩ፣ ባለውቃቤ ነበርኩ፣ እንደዚህ የማመልክ ሴት ነበርኩ። አይደለም ሆቴል ጠቋርን ምናምን ጨሌም አቴቴ ይባላል ማለት ብዙ ቆጥ ከዛ ልቤ ደግሞ ከቆጥ ጋር ሰራ የነበርኩ ሴት ነኝ እና ከዛ ሁሉ ግን እንደዛ ሆኜ ተርፌ የናዝሬቱ ኢየሱስ ፈወሰኝ። እሱ ነው ያዳነኝ። እኔ አሁን ይኸውልሽ እግዚአብሔር ያስተካክለዋል። ግን አሁን ርቦኛል እንደዚህ አይነት ነኝ ስትለኝ አሁን ምንም ላደርግ አልችልም፣ ችግርተኛ ነኝ፣ ሰው ረድቶኝ ነው ብላ ቤት ያለው ይመስሏት ቲማቲም ቲማቲም ሰጠች። ቲማቲም ይዤ ገባሁኝ። ከዛ ሳለቅስ ስጸልይ አደርኩኝ፣ አለቀስኩኝ። እግዚአብሔር ግን በእውነት ማቴዎስ ላይ ምን ይላል? ሰው በእህልና በውሃ አይኖርም በእግዚአብሔር ቃል ግን ይኖራል ይላል። ክብር ለእግዚአብሔር ይሁን። እኔም በጣም ነው የማምነው። እንግዲህ አስቢ፣ ሶስተኛ ቀኔ ማለት ነው። በማግስቱ ያን ቲማቲም ይዤ ቁጭ አልኩኝ። ከዛም በኋላ የሚያልፉ ሰዎች ያንን ቲማቲም ዝም ብለው ገዙኝ። ሲገዙኝ ወደ 7 ብር ነው ምናምን ተሸጠ። ብዙ ነው ቲማቲም። ከዛ አምስቱን ብር ያዝኩኝና በጣም የሚገርመው በብር ካምሳ አሁን ሽምብራ ነው የገዛሁት። በአምስቱን ብር ያዝኩኝና ሻማ ግዢ ይለኛል ጌታ። ሻማና ስንት ሻማ ከዛ ያልኩና አና ማርያም ጋር ሻማና የሚሰጥ ገዝቼ መጥቼ አሁንም ይህችን ሽምብራ እየቆረጥኩ ሳለቅስ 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 እላዩ ላይ የላስቲኩ በተለይ የሻማው እንትን ተቀዳዶ ወደቀ። ከዛ ነው ሻማ ይዤ አሁን መንገድ ዳር ሄጄ ቁጭ አልኩ።
ለመሸጥ ሻማ።
አዎ፣ ሻማውን ስሸጥ መጥተው ሲገዙ ይገዙና ወይ ጉድ ተሻሻለ፣ በቃ አካባቢ እንዲህ ሊሆን ነው፣ እኛም ደግሞ ዘግተው ይሄዳሉ። ሄደው ቤታቸው ሻማውን ሲያቀጣጥሉት ላያቸው ላይ ያለው መንፈስ ይጮኻል።
እግዚአብሔር
በጣም ይገርማል። ኢየሱስ ጌታ ነው። ግድግዳ ለግድግዳ አስመትቷቸው ምን ብሎ ጮሆ ትቷቸው ይሄዳል። በማግስቱ ሰውየው ከዘራ ይዟል፣ ሴትዮዋ ድንጋይ ይዛለች። እዛው እያለው መጡ። መጽሐፍ ቅዱሷን ስራ ያደርጋሉ። ከዛ ሲመጡ እኔ በዛ ዘመን አሁን ለእኔ ሳልጠመቅ በፊት በተለይ ልጠመቅ ሰማይና መሬት የተገናኘ ነው የመሰለኝ ከጭንቀት የተነሳ። ምክንያቱም ቀጠና ሁለትም ስመጣ ደህንነት ተምሬ ስወጣ ሰው ግልብጥ ብሎ ይወጣል። ደህንነት ተምሬ ቃል ተምሬ ሰው ይሸሸኛል። እንዲህ ነው የሚሸሸው፣ በቃ ወደዛ ይሸሻል እንዳይጠጋኝ ማለት ነው። እና ሳለቅስ ነው የሚለው።
ከልብስሽ የተነሳ።
አዎ፣ ከልብሴ ከመቆሸሽ። እኔ በዓለም እያለሁ አበባ ነው ስሜ፣ ግን ቅጽል ስሜ ዓለም በጥፍሬ ነው።
ዓለም በጥፍሬ።
እናቴን እንኳን አልስማትም ወንድሜ ቆሸሽ ካሉ በቀን ሶስት አራት ልብስ የምቀይር ሴት ነኝ። እስኩፒን የሚባል ወታደር እንኳን 10 አለቆች ማዕረጋቸውን አውልቀው አሽከር የሆኑት እኛ ቤት የሰራተኛውን አይነት ልነግርሽ እና ያ የሁሉ አይምሮሽን በጣም እንትን ሆና ይሸሹሻል። ግን በምንም መመለስ የምችው ነገር ያው ጌታ ካልሆነ የሚደርስልሽ። ከዛ በኋላ በጣም ይገርማል። ሰውየው ከዘራ ይዞ እሷ ድንጋይ ይዞ ይመጣል። የማይረሳኝ ነገር በህይወቴ ይህንን አላውቀውም። እንደው በህይወት የተቀረጸ ለካ መስድብ ነው። ለካ ቢመጣ ይዞ ይመጣል። መጽሐፍ ቅዱስን ይዤ በኢየሱስ ኢየሱስ ኢየሱስ ብዬ ለእሷም ይቆማል። አንዴ ልንገራችሁ፣ አዳምጡ። እኔ ሁላችሁ እንዲህ አይነት ሴት ነበርኩ። ይህን ስም በጣም ይፈሩታል። ሰላቢ ነበርኩ፣ ባለውቃቢ ሴት ነበርኩ። ሞሚናት የምትባለው መንፈስ የማመልክ ሴት ነኝ። እና በዚህ ላይ እንደዚህ አይነቶች መንፈስ አድባር ብሮትቻ ቀለቻ ጫጩ ስላቸው ይደነግጣሉ። ኦሮሞዎች ናቸው እነዛ መናፍስቶች ጥልቅ ውስጥ እያለ እስከ አካላቸው እስከ ቁመታቸው እስከ ስራቸውን ያሳያል። እዛ ስራቸው እነዚህ ይሄ ነው ስራው፣ ይሄ እንደዚህ ነው፣ ይሄ ሀሜተኛ ነው፣ ይሄ ወንድሙን የሚገል ነው፣ ይሄ እንደዚህ በሽታን የሚያመጣ ነው፣ ይሄ ብሎ ነው የተማረው። እኔ ግን እዛ ተምሬ መምጣቴ አሁን ላይ ደርሼ ግን በጣም ደስ ብሎኛል።
ይህ እኮ ነው የኢየሱስ ጌትነት። የሚገርመኝ በሚቀጥለው የማቀርብላችሁ እንግዳ አለኝ። Senior scientist ነው ዶክተር አበራ ጌታሁን እና የእሷን ምስክርነት ሰምቶ ያቋርጠዋል። ስትመሰክር በቦሌ ህብረታችን ላይ የዛሬ 3 ዓመት 4 ዓመት የገረመኝ አለ ሴጣን ነገ ተመልሳ በራሱ ላይ እሳት የምታነድ መሆኗን አለማወቁ የነጋችንን የማያውቅ እውቀቱ ልክ እስከዚች ድረስ መሆኑን ነው ያለው። እግዚአብሔርን የማመሰግንበት ነው። ይህንን ሁሉ ሚስጥሩን መግለጫ የሰጣት የነበረው ነገ ማን እንደሆነች ስለማያውቅ ነው። እግዚአብሔር አምላካችንም ደግሞ ምን ያህል ታላቅ አምላክ እንደሆነ በዚህ መረዳት እንችላለን። የምህረቱም ሰፊነት ደግሞ በአጀንዳ የሰራው ስራ። ስለዚህ ኢየሱስ ጌታ ነው። ይህ ትልቅ ትልቅ የድል ዜና ነው በከተማችን ላይ። እግዚአብሔር ይባረክ። ቀጥይ።
እና እዛ ጥልቅ ውስጥ ይዞ ሲገባ ያው የመጀመሪያ ቀን እንደውም ሲያሳየን ለዚህ ነበረ እንዴ ይላል። ጠቋር የሚባል መንፈስ አሁን ሰዎች ሲያረግዙ ያስጨነግፋል፣ የስራ በር ያስጨነግፋል።
የተቀቡትን ወደኋላ ብዙ ነገር የሚሰራ ጠቋር ይባላል። ደም ብዛት፣ ስኳር፣ አይን ማወር የሚሰጥ ጠቋር ይባላል። ጠቋር አባብል ይባላል። እኔ ወንበር ተቀማጭ ነኝ፣ ቤተክርስቲያን ሳሚ፣ ዳዊት ደጋሚ ነኝ ነው ብሎ ነው የሚፎክረው መንፈሱ ሲመጣ። እና ይህ መንፈስ ቀይ ነው፣ አጭር ነው። አውደ ልብሱን እዚህ ጋር ይዞ ጠምጥሞ ነው የሚያሳየን እዛ ውስጥ። ይሄ እኮ ይሄ ነው ስራ።
ስለዚህ የቆሪጥ ስትሆኚ ከእነሱ ሁሉ በላይ ሆነሽ ማለት ነው።
አዎ፣ አሁን ይኸውልሽ በቃ ይሄ ውሾች ከዚህ ጋር ነበርሽ ከዚህ በፊት የምታመልክ፣ አሁን እኔ አለቃ ነኝ፣ እኔ በቃ ከኔ ጋር የምትኖሩ ይሄ አሁን እነዚህ ከነዚህ ጋር ነበርሽ ብሎ ነው ያስንቅበት። አዳልሞት የሚባል መንፈስ ደግሞ እኔ በረኛ ነኝ በረኛ ነኝ ይላል። መኪና የሚገለብጥ ነው፣ መሪ የሚያስት ነው፣ በየበረሃ ያሉ ሹፌሮች የሚቆጣጠር ነው። በቃ ብዙ ነገር የሚያደርግ ነው። እና ወሰንጋላ የሚባል ደግሞ እኔ ራያ ጋሌ፣ ሶማሌ ጋሌ፣ አዳል ጋሌ፣ አፋር ጋሌ፣ የወሎ አንበሳ ነኝ ይላል። እሱ አንበሳ አይደለም፣ አንበሳ ናዝሬቱ ኢየሱስ ነው። እሱ ደግሞ ምንድን ነው የሚያደርገው? በአሁኑ ጊዜ ያሉት ወጣት እናታቸውን እንዳይታዘዙ አባታቸውን እንዳይታዘዙ አመፀኛ ክፉ የሚያደርግ ሴቶቹ በቃ አይታችኋል። የአባትና እናት እርግማን ከባድ ነው እና ይሄን ብሎ ነው የሚያወራው። እና ብዙዎቹ እና ዳኛው ትዳር ነው የሚያፋቱ ናቸው። አሁን ኤልዛቤል የምትባለው መንፈስ ሰዎች ዘማች ብቻ ሆነው ነው የሚያውቋት። እኔ ደግሞ እዛ የተማርኩት 10 አይነት ስራ እንዳላት ነው የማውቀው። የተቀባውን ርስት ታስለቅቃለች፣ የተቀባውን ሰፈር ታስለቅቃለች። በቃ ሀሜተኛ ናት፣ አሉባልተኛ ናት። ፓስተሩና ወንጌላዊ እንዳይቀባበሉ ታደርጋለች። እንደገና አንተ ተቀብተሃል ብላ ከፍ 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 አድርጋ ታዋርዳለች። በዝሙት ትጥለዋለች፣ በመጠጥ ትጥለዋለች። በቃ በክብር ክብር ላይ አወጣ እና ኤልዛቤልን ሰዎች የሚያውቋት አንድ ነገር ነው። እኔ ግን 10 አይነት ስራ እንዳላት ነው የማውቀው። የጠረፋ ሰብሳቢ ሰብሳቢ።